አንጀቴን ብልት ነው ያደረገው። እኔ ልሞትላችሁ። ምንድን ነው ኩራዝ ዩቱብ፣ ኩራዝ ዩቱብ ያው በቅርቡ ኢትዮጵያ ገብታለች እና ይህ ቪዲዮ በነገራችን ላይ እርግጥ አድርጎ ያየው ሰው የሁላችን መማሪያ ነው። እኔ ራሱ እንዲል ነው ያደረገኝ። ገብቷችኋል? ያ አልኩ ቆይቻለሁ፣ ግን አስተምሮኛንም ብዙዎችንም እንድገምትም አድርጎኛል ማለት ነው። ምንድነው አረብ ሀገር ስንኖር እሺ ማስቲካ ነን እኛ አያችኋል። ማሯ ስታልቋ እንደዚህ ሲሆን አው ዘምዝም የጠላታለሁ። የት አባታ ምን ትሰራልኛለች? አረብ ሀገር ያለ ሰውም እንደዚህ ነው። ለኢትዮጵያ ሕዝብ 90% የኢትዮጵያ ሕዝብ አረብ ሀገር ያለውን ሕዝብ ረህማ የለውም። እኛ ደግሞ በጣም ረህማችን በጣም ሰፊ ነው። በጣም ሆደ ቡቡ ነን። አለነሱ መኖር የማንችል ነው የሚመስለን ነው። ገብቷችኋል? ምንድነው ችግሩ? የእሷ የደረሰባት ቤት ገዛይ አከራዬ ቤቷን ግን ስብርብር አድርገውባትን ስታሳየኝ እኔ ራሴ አይ አይ የሟች ቤት ነው ያደረጉት እኮ ጭራሽ የሞተ ሰው ቤት የሚመስለው ማለት ነው። ኦና ማለት ነው። ይሄ ምንድነው? እኛ ብዙዎቻችን እንደዚህ አይነት ነገር ይገጥመናል። በነገራችን ላይ እኛ እኮ ቤቱን እንሰራዋለን እንጂ የሚከራየው ሌላ፣ ኪራዩን የሚበላው ሌላ፣ ግብር ከፋዩ እኛ። አረብ ሀገር ያለ ሰው እንደዚህ ነው። ብዙዎቻችሁ እንዳትዋሹ፣ ወላሂ ላዚም እንደዚህ ነው። ቤት ትሰራላችሁ፣ ተከራዩ ሌላ ሰው ይበላዋል። እናንተ ግን እዚህ አከራይ ተከራይ ትከፍላላችሁ አይደለ? ይሄ ነው የብዙዎቻችን ታሪክ። ለምን እንደሆነ አላቅም። እንደ ጭራሽ ኑ ይችን የምታክል ረህማ የላቸውም። ለምን እኔ እንጃ። ተከራይ ራሱ እንዴት ተከራየ፣ ወዴት ተከራየ፣ ስንት ተከራየ ስትሏቸው የሚያኮርፉ ሰዎች አሉ ማለት ነው። ስለዚህ እኛ የሆነ መማር አለብን ብዬ አስባለሁ። እንደው እንደኛ እንኳን የሚቸግረው እንደኛው ዘምዝሞ አረቦች የሚያባረው ሰው የለም፣ ግን አንማርም። ገብቷቸዋል። አሁን የእሷ ቪዲዮ ያን ቤት ለእኛ ትልቅ ትምህርታችን ነው። ገብቷቸዋል። እሷ አሁን ያንን ቤት በመጀመሪያ እቃ ቢሆን ኖሮ አስተካክላው ትሄድ ነበረ። ግን ምንድነው ተከራዮቹ ለአከራዮቹ ብር ይሰጧቸዋል፣ ይበላሉ። ይሰበር አይሰበር ምን አገባቸው እነሱ። ወሪቱ ስትደርስ በአካውንታቸው አገባ አከተመ። የኢትዮጵያ ሕዝብ ይሄ ነው እንጂ እኮ ሄደው ራሱ ኧረ በሩ ተሰብሯን በአንድ ወሯ እንኳን ልስራላት አይሉም ይላል የሚል ቤተሰብ ካለ እጅ አውጡ። ብዙዎቻቸው 90 ምናምን ፐርሰንቱ ምንም ደንታ የለውም። ለምን እንደሆነ ባላቅ እና ከኩራዝ ዩቱብ ስለ ቤቷ ያወራችበት ታሪክ የብዙዎቻችንን ታሪክ ነው እና ተማሩ። ከዚህ ሆናችሁ እንዴት ወዴት ነው ገንዘባችሁን ቁጥጥር ማድረግ የእናንተ ፋንታ ነው። ገብቷችኋል? አረ አሳዩኝ ራሱ በቪዲዮ እንዴት ነው ኪራዩ የዛሬ ወር የት ደረሰ ብሎ መጠየቅ መብት ነው። ቁጥጥር አድርጋችሁ የሚያኮርፍ ቤተሰብ የምታኮርፍ እናት አባት ካለ በቃ ያነ ሰውዬ ከወረቀት ነው ችግሩ ማለት ነው ብላችሁ ትረዱና እንደ እናት እንደ አባት ሀቁን ትረዳላችሁ አይደለም? ትረዱና ገንዘባችሁን ግን ራሳችሁ management ነው ስራ አስኪያጅ ናችሁ መቆጣጠር የእናንተ ፋንታ ነው በነገራችን ላይ ማለት ነው። ለምን ብትሉ ፈታ ዘና ብሎ ራሱ ኑሮበትኝ በኋላ እናንተ ሄዳችሁ ኧረ እኔ እኮ ቤት ልኖር ነው የመጣሁት በቃኝ፣ አቅለሸለሸኝ፣ የመዳም ፊት ክሎሬክስ በካክፍ የምክኒሳ ጩኸት በጧት በጧት ደብሮኛል በቃኝ ብላችሁ ስከዱ ደግሞ ከቤታችሁ የሆነ ወይ ቤተሰቡ ወይ ዘመድ አዝማድ የሚኖርበት ራሱ ባይከራይ ቢኖሩበት ውጡ ስትሏቸው ይላሉ። እስከ ዛሬ በነፃ አኑራኝ እንኳ አይሉም እኮ። ለምን እንዴት እኔ እኮ ሌላ ቤት ጠባርጌ የሰራው ስትሉ ፍርድ ቤት ትደርሳላችሁ። ገብታችኋል? አለልክ አለገደብ ለቀቅ አታርጓቸው። ገንዘብ ቆሻሻ ነው፣ ሰውና ሰውን ያጣላል። ገንዘብ فلوس تخرب نفوس ይላልና ብር ነፍስያን ያበላሻል ይባላል። እና ያው ሁላችንም ትተነው እንደምንሄድ እያወቅን ነው ይሄን ነገር የምንሰራው። እነሱ ምን እንደነካቸው ባላቅም የኢትዮጵያ ሕዝብ ወይም የኢትዮጵያ እናትና አባት ቤተሰብ አረብ ሀገር ያለች እህቱን ወይም ልጁን እንደ እንቁላል ነበር መንከባከብ ያለበት ብዬ አስባለሁ። እንኳን እንደዚህ ስኬጂ ይችንቴ ቆርቆሮ ከሚሉቅ እኛ ለነሱ ሻማቸው እንደሆንን መረዳት ነበረባቸው፣ ግን አይረዱም። ይሄ ደግሞ የኛ ፋንታ ነው። የኛ መከበር በከንፈር ይላል እኮ። እስኪ አሜሪካንን እዛ ፈረንጅ ሀገር ያሉትን እዩዋቸው። የሚሄዱት እኮ በአንድ bag ነው። What's up እያሉ ይሄዳሉ። ከእነሱ የሚጠብቅም ሰው የለም። ብቻ አሜሪካ መጣ፣ አሜሪካ መጣ፣ አሜሪካ መጣ ያሽቃብጡላቸዋል። አለቀ። እኛ ግን ድሪያ ነው፣ ጠረሃ ነው። ኧረ ከለሩ እኮ አያምርም። የእሷ እኮ ቢጫውን ነው የሰጠያትኝ። አዎ እኔማ አረንጓዴው የቡና መጠጫ ብራችሁ ወጥቶ እናንተ የቡና መጠጫ። ስለዚህ ምንድን ነው ከራስ በላይ ነፋስ። እናት አባት ዋጅብ ነው። ወንድም እህት፣ ያው እኔ እየበላሁ እሱ ጾም ነው አያድርም። ያው በፕላን አድርጋችሁ መርዳት ነው። ግን ራሴን እየጣልኩኝ እነሱ መርዳት no مش ممكن ይላል አረብ፣ مش ممكن አለሞች። ራስን ስታከብሩ እነዛ ሰዎችም ስለሚያከብሯችሁ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscriber አበረታቱኝ። ኩራዝዬ አላህ የተስተካከለ ኑሮ ይስጥሽ። አብሽሪ ኢንሻአላህ አላህ ያላሰብሽውን እንጀራ ይስጥሽ። እንዲህ ስትያሳዝነሽ እኛንና አላህ ያስተካክልልሽ፣ እንዲሁም ቤትሽን ሙሉ ያርግ።